አስተላልፌላችኋለሁ። ከዛ ካስተላለፍኩት ውስጥ አራተኛውን ዛሬ ደግመዋለሁ። ካስተላለፍኩት ውስጥ አራተኛውን ዛሬ ልድገምላችሁና ላነብላችሁ። እረ ለምን ይሆን ይህ ሁሉ መከራ በሰሜኑ ክፍል በባህር ዳር ተራ ሞት የነገሰበት፣ ሰሚ የጠፋበት፣ ትዕቢት የበዛበት፣ መውደቅ ነው ትርፉ ሳጥናኤል የተሳለበት። እሱ ከሰማይ ነው የወደቀው። እንመለስ ወደ እርቁ፣ ጠላት ይፈር እንደ ጥንቱ። እንዴት ደስ ይላል የድርድር እርቁ። ልድገምላችሁ። ኧረ ለምን ይሆን ይህ ሁሉ መከራ በሰሜኑ ክፍል በባህር ዳር ተራ ሞት የነገሰበት፣ ሰሚ የጠፋበት፣ ትዕቢት የበዛበት፣ መውደቅ ነው ትርፉ ሳጥናኤል የተሳለበት። እንመለስ ወደ እርቁ፣ ጠላት ይፈር እንደ ጥንቱ። እንዴት ደስ ይላል የድርድር እርቁ። ይህንን በ24 በመስቀል ሚዲያ፣ በእማማ ሚዲያ፣ በእማማ ቲክቶክ አቅርቤላችሁ ነበር። እንግዲህ ከ82,000 ሰው በላይ አይቶታል። 80,000 ያልኳችሁ ቲክቶክ ላይ ብቻ ያለውን ነው። 82,000 ቲክቶክ ላይ ብቻ ያለው ነው። ሌላው እንግዲህ በመስቀል ሚዲያ፣ በእማማ ሚዲያ በጣም ብዙ እየታየ ነው። እዚህ እንትን ላይ፣ እዚህ መልእክት ላይ ያስተላለፍኩት አራት ነው። አሁን የደገምኩላችሁ አራተኛዋን ነው። ለምን? ዛሬ ዓላማዬ እርቅ ስለሆነ፣ እርቅን በተመለከተ ስለሆነ የማስተምረው ለዚህ ነው የደገምኩላችሁ። እንግዲህ ወገኖቼ እርቅ መልካም ነው። እርቅ መልካም ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ታረቁ ብለን ይላል ቅዱስ ጳውሎስ። ታረቁ ብለን ስለ ክርስቶስ እንለምናችኋለን ይላል። ታረቁ ብለን ስለ ክርስቶስ እንለምናችኋለን። እንዲህም አለ፣ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን ይላል። አዎ፣ በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን ይላል። እንግዲህ የክርስቶስ መልእክተኞች ሊቃነ ጳጳሳት ናቸው። የክርስቶስ መልእክተኞች መነኮሳት ናቸው። የክርስቶስ መልእክተኞች ሰባካያነ ወንጌል ናቸው። የክርስቶስ መልእክተኞች እንደራሴዎች መምህራን ወንጌል ናቸው። የሚሰብኩ፣ የሚያስተምሩ፣ የሚቀድሱ፣ የሚባርኩ። እነሱን ካልሰማችሁ እነማን ትሰማላችሁ ነው። ሰሚ ደግሞ ከአንድ በኩል ብቻ አይደለም፣ ከሁለት በኩል ነው። ሰሚው ከሁለት በኩል ነው። መንግስት እና ታጣቂ። በመላው ኢትዮጵያ ውስጥ ያላችሁ ታጣቂዎች በኦሮሚያ፣ በጋምቤላ፣ በቤኒሻንጉል፣ በአማራ፣ በትግራይ፣ በሱማሌ፣ በአጠቃላይ ኢትዮጵያ ውስጥ ያላችሁ ታጣቂዎች ከመንግስት ጋር መደራደር መታረቅ ነው። መንግስት አልደራደርም ካለ፣ ታጣቂዎችም አልደራደርም ካሉ ሁለቱ የሚያተርፉት ውድመት፣ የሚያተርፉት ኪሳራ፣ የሚያተርፉት ሞት ነው።
መንግስትም መንግስት ነኝና እያለ መሳሪያ ይተኩሳል፣ ሰው ይገላል። ታጣቂዎችም መሳሪያ አለን እያሉ ይተኩሳሉ፣ ሰው ይገላሉ። በመሃል ላይ ድሃ ይጎዳል። በመሃል ላይ አገር ይጎዳል። በመሃል ላይ ብዙ ንብረት ይፈርሳል፣ ይጠፋል። አሁን ያስቸገረን ኢትዮጵያ ውስጥ ድህነት ነው። ድህነት ነው ያስቸገረን። ሁሉም ግን መብት አለው። መብቱ ሊገፈፍ አይገባም። ማንም ሊወስድበት፣ ማንም መብቱን ሊገፈው አይገባም። ሁሉም መብት ያለው፣ ማስተዋል የሚችል፣ መናገር የሚችል፣ ማሰብ የሚችል፣ አገር ያለው፣ ሕሊና ያለው፣ አእምሮ ያለው ስለሆነ ማንም መብቱን ሊወስድበት አይገባም። ድሃም ሊጨፈለቅ አይገባም። ድሃም ሊሞት አይገባም። ከልማት በፊት አልሚው ይቀድማል። አዎ፣ የሚያለማው ሰው ነው። አልሚው መብቱ መጠበቅ አለበት። ገንዘብ አውጥቶ፣ ጉልበቱን አውጥቶ፣ እውቀቱን አውጥቶ የሚያለማው፣ አገርን የሚያሳድገው፣ አገርን የሚለውጠው፣ አገርን የሚያለማው ሰው ነው። ለሰው ቅድሚያ መሰጠት አለበት። ከሁሉም ልማት የሚበልጠው ሰው ነው። የማይገኘውም ሰው ነው። ልማቱንማ ሁሉም ዓለም ተረባርቦ ያለማዋል፣ ችግር የለውም። ሰውን ግን ሕይወቱን መቀጠል አይቻልም። ነፍሱን ማግኘት አይቻልም። ስለዚህ ሰው ሳይሞት አገር ብናለማ፣ ሰው ሳይሞት መልካም አስተዳደር ብናሰፍን፣ ሰው ሳይሞት ደም ሳይፈስ ሀገራችንን ማሳደግ፣ ሀገራችንን ማልማት፣ ከዓለም ጋር ተወዳዳሪ እንድትሆን ማድረግ። አንዱ ገዳይ፣ አንዱ አስገዳይ፣ አንዱ ተገዳይ፣ አንዱ ተሳዳጅ፣ አንዱ አሳዳጅ ከሆነ ግን ምን ዋጋ አለው? ጥቅም የለውም። እኛ አለ፣ አዎ፣ ቅዱስ ጳውሎስ እኛ፣ አዎ፣ የእግዚአብሔር መልእክተኞች ነን አለ። መስማት ደግሞ የእናንተ ፋንታ ነው። እኛ የክርስቶስ መልእክተኞች ነን። የምትገሉት ሰው ነው። ሰውን መልሶ ማምጣት አይቻልም። ልማት ቢጠፋ ልማት ተመልሶ ይመጣል። ልማት ቢፈርስ ልማት ተመልሶ ይመጣል። ልማት ቢጠፋ ልማት ተመልሶ ይመጣል። ሰው ያመጣዋል። ሰው ግን አይገኝም። ሰው ግን ከፈረሰ፣ ከበሰበሰ፣ ከወደቀ አይገኝም። ልታስቡበት ይገባል። መሳሪያ የያዛችሁ ሁሉ ልታስቡ፣ ስልጣን የያዛችሁ ሁሉ ልታስቡበት። በስልጣናችሁም የምትመኩ በስልጣናችሁ አትመኩ። በመሳሪያችሁም የምትመኩ በመሳሪያችሁ አትመኩ። በጉልበታችሁ የምትመኩ በጉልበታችሁ አትመኩ። መንግስትም ወደ ወረድ ብሎ በቴሌቪዥን ብቻ ሳይሆን፣ በሚዲያ ብቻ ሳይሆን ወረድ ብሎ ና ወንድሜ፣ ነይ እህቴ፣ በቃ እንታረቅ የሚለውን ነገር በተግባር መሆን አለበት። ለሚዲያ ሁሉም በሚዲያ ላይ ነው ያለው። አሁን ወረድ እንበል እስቲ፣ ሰብሰብ እንበል እስቲ፣ እንወያይ እስቲ፣ እንነጋገር እስቲ። እንዲህ ይላል ቅዱስ ጳውሎስ ሮሜ ምዕራፍ 5 ቁጥር 11፣ ሮሜ ምዕራፍ 5 ቁጥር 11 ላይ እንዲህ ይላል፣ መታረቁን ባገኘንበት፣ መታረቁን ባገኘንበት በጌታችን በመድኃኒታችን በኢየሱስ ክርስቶስ እንመካለን ይላል። መታረቁን ባገኘንበት በጌታችን በመድኃኒታችን በኢየሱስ ክርስቶስ እንመካለን ይላል። ኢየሱስ ክርስቶስ ከራሱ ጋር አስታርቆናል፣ እንመካለን። ከወደቅንበት ከተጣልንበት 5500 ዘመን በሞት ጥላ ውስጥ ከነበርንበት መታረቁን አሳየን እ መታረቁን ይቅርታን አሳየን ይላል። ከኢየሱስ ክርስቶስ በላይ ይቅርታ የለም። ከእግዚአብሔር በላይ ይቅርታ የለም። የበደለው ሰው እኮ ነው።
የጠፋው ሰው።